አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላህ። የፍርዱ ቀን ባለቤት ለሆነው አላህ ምስጋና ይገባው። በችግርም በደስታም አላህን ማመስገን ልቦናን ማስፊያ ብርሃን ነውና ለሁሉም ነገር አልሐምዱሊላህ። የታሪኩ ርዕስ የትዳር ሲሂር ተሸነፈ እድልም ቀናኝ፣ ራህማ ከደሴ ክፍል 1። ወደ ታሪኩ ከማምራቴ በፊት ግን ለሷሂሮች ትንሽ ምክር ከቀልብ ዶክተር ኡስታዞች ኢንሻአላህ። እናንተ ለሸይጣን ተገዢ የሆናችሁ ሷሂሮች ሆይ፣ እንዲህ በሰው ህይወት ውስጥ ጥልቀት መጥፎነትን ይዛችሁ ከምትቀበሩ ዲነል ኢስላም ባመጣላችሁ ግልጽ ጥሩነት በዱንያም በአኼራም ተደሳቾች ሁኑ። አላህን መፍራት ለሁላችንም ጠቃሚ ነው። እናንተ ሷሂሮች ሆይ፣ ሙእሚኑን በሲሂር የምታሰናክሉ መተተኞች ሆይ፣ በቁርአን ሰበብ በአላህ ኃይል ተሸናፊ ትሆናላችሁ ኢንሻአላህ። አላህም ከታመኑት ጋር ነው ቢኢዝኒላህ። ወደ ታሪኩ ሳመራ፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ኡስታዞቼ እንዲሁም በቀልብ ዶክተር ስር የምትሰሩ ማናችሁም ሰዎች አላህ አጅራችሁን ከፍ ያድርገው። እኔ እንኳን ሕክምና የመጀመር እድል ያገኘሁት አንዲት እናንተ ዘንድ ኡማውን የምታገለግል ሙእሚን እህቴ በሰጠችኝ አድራሻ መሰረት ነው። አልሐምዱሊላህ፣ ለአላህ ምስጋና ይገባው። ከአንድን ሙእሚን የሚያስጨንቀውን ነገር በሙሉ ማስወገድ ይሄ ከሚነላህ የሚሰጥ ስጦታ ነውና ስጦታውን አላህ ስለሰጣችሁ እናንተ ዘንድም ያማረ ላደረገላችሁም አላህ እኔም አመስጋኝ ባሪያ መሆንን እፈልጋለሁ። ኡስታዝዬ፣ ይሄ ቀን ደርሶ እኔም ከመስካሪዎች ተርታ መሰለፌ ለእኔ ብርታትን የሰጠኝ ሆኗል። መልክ ሳያንሰኝ፣ ጸባይ ቁመና ሳያንሰኝ በእኔ ላይ ትዳርን እንዳላገኝ የተደረገን ሲህር በሙሉ አሸንፌ ይኸው አሁን የሚያምር ትዳር ውስጥ ከገባሁ ድፍን 3 ወር ሆነኝ። አልሐምዱሊላህ፣ በአሁኑ ሰዓት የአላህን ተአምር ካልመሰከርኩ በየትኛውም አጋጣሚ ምስክርነትን የመስጠት እድል ላይኖረኝ ይችላል ብዬ ስላሰብኩ ነው። ሱብሃነላህ ኡስታዝዬ፣ እናንተ ዘንድ ስመጣ እጅግ በጣም የሚያስፈራ የድህነት ጥላ አጥልቶብኝ ራሴን ጠልቼ ቤተሰቦቼ ጋር መስማማት ተስኖኝ ነበር። ያ አላህ፣ ለየቲሞች እንኳን የሚደረገውን ሰደቃ በራሱ እንዳልሰድቅ ሸይጣን ብዙ ብዙ ተጫውቶብኛል። ግን እኔም አልሐምዱሊላህ ያን ሁሉ ታግዬ እንደምንም ጥርሴን ነክሼ ሕክምናችሁን ጀመርኩ። እስኪ ታሪኬን ከመጀመሪያው ጀምሮ ላጫውታችሁ። እድሜ 11 ሲሆን ቁርአን ቤት ለመቅራት ከህፃናት ጋር በምሯሯጥ ሰዓት እንዴት እንደሆነ አላውቀውም፣ ራሴን ስቼ ሰዎች ከመንገድ ላይ አንስተው ወደ ቤት ይዘውኝ ይገባሉ። ቤት ስገባ መሀል የራስ ቅሌ ተላጭቷል። ማን ነው የላጨው? አላሁ ዓለም አላውቅም። ይህን ለእናንተ ስነግራችሁ ይህ እንደሚፈጠርና ይህ የሚሆነው በህፃናት ጸጉር አማካኝነት ሷሂሮች ከተለያዩ ነገሮች ጋር ቀላቅለው አንድን ሙእሚን አዛ ሊያደርጉ ሲፈልጉ እንደሆነ ከእናንተ ተምሬያለሁ። ለማናቸውም በዚያ ሰዓት ላይ እኔ ምኑንም የማላውቅ ሕፃን ስለነበርኩ ቤት ውስጥ የሆነ የሆነ ነገር አድርገው ጸጉሬ መልሶ አደገ። ከዚያ ሰዓት ጀምሮ ግን የሆነ የተለየ ባህሪ አለኝ። ምን አደርጋለሁ መሰላችሁ? ኡስታዝዬ፣ በየጫካዎቹ ብቻዬን እየሄድኩ ቁጭ ብዬ ከራሴ ጋር አወራለሁ። በዛ ሰዓት ውስጥ እጅግ ደስታን ይሰማዋል። እኔ ላይ በዛ ሲሂር ካልተሰራ ይህ እንዴት ሊሆን ይችላል ብዬ ስጠይቃችሁ ይህ ሲሂር በእኔም ላይ ሊደረግ እንደሚችል አሊያም በእኔ ጸጉር ላይ በተሰራ ድግምት አማካኝነት ጅኖች እኔን እንደሚጠሩ ይነግራችሁኛል። ይህን ያኔ አላውቅም ነበር። ብቻ ወደ ጫካ መሄድ በጣም ደስ ይለኛል። ሱብሃነላህ፣ ዛፍ ላይ ማንም የማይወጣበት ማማ ላይ እወጣና ከራሴ ጋር አወራለሁ። በዚህ ጊዜ አንድ ቀን ክረምት አካባቢ እንደተለመደው እዚያ ጫካ ውስጥ ዛፍ ላይ ቁጭ ብዬ ሳለ ማንም ሕፃን ልጅ ሊያየው ያልተገባን ተግባር አየው። እርሱም ምንድን ነው? ሁለት ወንዶች አንዲትን ሴት ልጅ እየጮኸች ሲደፍሯትና ገለዋት ሲሄዱ ተመለከትኩ። በዛ ሰዓት ሰውነቴ ደርቆ ቀረ፣ መናገር አልቻልኩም። ያ ረቢ፣ መጮሁም አልደፈርኩም። ወንዶቹ ላይ የነበረው ጭካኔ ሱብሃነላህ እጅግ በጣም የሚያስጠላ ነው። ልጅትን ራሷን ስታ ሁሉ ሳይቀር እየደፈሯት ነበር። አላህ ይጠብቀን።
አንደኛው ጨርሶ አንደኛው ተተካ። እህቴ አላህ ነፍሷን በጀነት ያድርገውና ራሷን ስታሳለች፣ ሌላኛው እየተገናኛ ሳለ ሌላኛው ደግሞ ጭንቅላቷ ላይ ድንጋይ ጫነባት። ያ አላህ፣ ከዚያ ዛፍ ላይ ልወድቅ ምንም አልቀረኝም። እኔንም የሚያገኙኝ የሚደፍሩኝ የሚገሉኝ ነበር የመሰለኝ። ከጫካው መሄዳቸውን አረጋግጬ በሩጫ ወደ ቤት ገባሁ፣ አለቀስኩ። የተፈጠረውን ቤት ነገርኳቸው። በአካባቢያችን ፖሊስ ተጠርቶ ከርቀት መጥተው ምርመራ ተደርጎ ወጣቶቹ ተያዙ። እኔ እዚያ አካባቢ ሳድግ አሁንም ድረስ እነኛ ወጣቶች መጥተው የሚገድሉኝ ይመስለኝና ከእንቅልፌ በጣም እባንናለሁ። ይሄም ነገር በህፃንነቴ የተፈጠረ ታሪክ ነው። አጂብ የኔ ነገር መቼም አያልቅም። አድጌም ቢሆን እንዲህ ያለ ወጣ ያለ ነገር ይገጥመኛል። አንድ ቀን በሳምንት ገበያ አለን እና እዚያ ገበያ ሲሄድ አንድ ሰው አይተውኝ ወደ እኔ ጠጋ ብለው ልጄ ባንቺ ላይ እኮ ሲሄር አለብሽ፣ ሰው አስደግሞብሻል፣ እራስሽን ለምን አትጠብቂም ብለውኝ አለፉ። ያ አላህ እኛን ሽማግሌ ያልፈለግኳቸው ጊዜ የለም። ምክንያቱም ያሉኝ ነገር ዛሬም ቢሆን እውነት ሆኖ አግኝቼዋለሁ። ራሴን በጣም ያመኛል። ሰው ስለ እኔ ክፉ ነገር የሚያስብ ይመስለኛል። ኡስታዝዬ ጎረቤቶቼ ሳይቀሩ እኮ አይወዱኝም። ትንሽ የቤት ልጅ ወይም ጨዋ ቢጤ መሆኔ እንጂ እንደ ጓደኞቼ ቢሆንማ ስሜን በአደባባይ ባጠፉት ነበር። ጓደኞቼ በሙሉ ወደ ዩኒቨርሲቲ ሲያመሩ እኔ ቤት ውስጥ መቀመጤን ተገና አድርገው እርሷ እኮ ጭንቅላት የላትም ከዛ ወከዛ እያሉ ያሙኝ ነበር። ሱብሃነላህ ብዙ ጊዜ ለጓደኞቼ ትዳር ሲመጣላቸው ለእኔም ወግ ደርሶኝ ይመጣልኝ ነበር። ግን ያ ሰው ቤት ገብቶ እንዳየኝ ወዲያው ሳይስማማ ይሄዳል። ይሄ ነገር ያስፈራኝ ነበር። ኋላም እናቴ በቤታችን ላይ ሲሄር አለ ለዚያ ነው ብለኝ ሼኽ ጋር ይዤሽ ካልሄድኩ አለችኝ። እሺ ብዬ ሄድን። ይህ ሰውዬ ስሜን ጠየቀኝ፣ የእናቴን ስም ጠየቀኝ። ከዛንም ቀለበት ሰጠኝ። ኡስታዝዬ ቀለበቱን በስህተት ወደ አፍንጫዬ ካስጠጋሁት በጣም ነው የሚያስመልሰኝ። ሱብሃነላህ በጣም ይሸታል፣ ይገማል። ይህን ቀለበት አድርግ ያለኝ እንዳለኝም አደረግኩኝ። አጂብ እውነትም በእኔ ላይ የተወሰነ ለውጥ አግኝቼ ነበር። ያም ምንድን ነው? ሰዎች በጣም ያደንቁኝ ጀመር። ግን የሚመጣው ሁሉ ወጣትነቴን ብሎም ወሲብን ፈልጎ እንጂ ለትዳር አይመጡም። አካባቢያችን በእንዲህ ባለ ሷሂሮች የተከበቡ ስለነበሩ ማን እንደሰራብኝ ምንም የማውቀው ጉዳይ የለኝም። ግን አልሐምዱሊላህ አንድ ቀን ፌስቡክ በመከታተል ላይ ሳለው የእናንተን ገጽ አየው። የማነበው መልእክት በሙሉ ወደ እናንተ ሳበኝ። እጅግ በጣም ልብ የሚማርኩ ሙሃደራዎችን አነበብኩ። በእናንተ ላይ ብዙ ብዙ ነገር ተማርኩ። ከነኛም ውስጥ ያስደነገጠኝ ነገር የቀለበት ላይ ድግምት ወይም ቀለበት አድርጎ ያ ሰው በጅን እንዴት እንደሚያበላሹት ያየው ጊዜ ወዲያው ያ ቀለበት ትዝ ብሎኝ ከቤት አስወገድኩት። ግን ደግሞ ህመሙ አልቀነሰልኝም፣ አልጠፋልኝም ነበር። አልሐምዱሊላህ በዚህ ሁኔታ ውስጥ ሳለው የአላህ ስራ ሁሌ በህልሜ እናንተና ያለው ህልሙም እኔ ሻማ ይዤ እናንተ ደግሞ የእናንተን አምፖል ይሄ ይሻልሻል በዚህ ለውጪ ስትሉኝ ተመልክቼ ነበረ። እናንተን ማናገር ወስኜ የመጣሁት። ማሻ አላህ አኽላቃችሁ ጸባያችሁን ያየው ጊዜና ወደድኳችሁ። ሕክምና መጀመር እንዳለብኝ ወሰንኩ። ግን ደግሞ ራሱ ይሄ ፊትና ነው። እናቴ ይህን ነገር በፍጹም አልደገፈችውም፣ አባቴም እንዲሁ። እኔ ግን ለራሴ ራሴ ያውቃለሁ ህመሜን እኔ ነኝ የምታመመው ብዬ ሕክምናውን ባንድ አፍ ጀመርኩ። ኡስታዝዬ በሁለተኛው ቀን የጎረቤታችን ሴት ክፍል 2 ይቀጥላል ኢንሻአላህ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።